የመጨረሻ እኮ የወጣለት እኮ ዱርዬ እኮ ነው። የወጣለት ዱርዬ በቃ ጨርቁን የጣለ ዱርዬ ነው። ግን በቃ famous ነው፣ ሰው ላይ ተጽዕኖ አለው። ምክንያቱም የትውልድ መበላሸትም መስተካከልም ያለው በእነሱ እጅ ስለሆነ። በተለይ ዩሱፍን ያስቸገረችውን ሴት ስሟን ለማወቅ የምታደርጉት ጥረት፣ በድፍረት ዙሌይካ ብላችሁ ዙሌይካ የምትባልን ሴት ማሸማቀቅ፣ ተው እንጂ በአላህ። ትኩረት ማድረግ ያለብን የሚጠቅም ነገር ላይ ነው። የማይጠቅም ነገር ላይ ጊዜህን አትፍጅ።
በቃ።
በታሪካቸው ውስጥ አሻግሬነት አለበት ይላል። በሌላ አባባል ታሪካቸው አሻጋሪ ነው። ታሪካቸው ያሻግራል። ምንድን ነው የሚያሻግረው? አስተሳሰባችንን ካለን አስተሳሰብ ወደ ተሻለ አስተሳሰብ ያሻግራል። ስብዕናችንን ወደ ተሻለ ስብዕና ያሻግራል። Even ሰዎች ከታሪኩ ትምህርት ወስደው፣ ከታሪኩ ጥበብ ወስደው ማንነታቸው ካልተለወጠ፣ በትላንትናው አሮጌ ማንነት ውስጥ ካሉ it doesn't work ማለት ታሪኩ በእነሱ ላይ ስራ አልሰራም።
Subscribe በማድረግ ቤተሰብ ይሁኑ።
بسم الله الرحمن الرحيم ولا حول ولا قوة إلا بالله العظيم. اللهم افتح علينا فتوح العارفين وفقنا توفيق الصالحين آمين يا رب العالمين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. اللهم آمين. ሱረት አልበቀራ ምዕራፍ 2 ከቁጥር 246 ጀምሮ ያሉ አያቶችን ኢንሻአላህ እንቃኛለን። ያው ተከታታይ የቁርአን ጥናት ፈሊላሂል ሐምድ እያደረግን ያለ ነው። ዛሬ ግን እስቲ break እንውሰድና እረፍት ወስደን የቁርአን story፣ ቀሰስ አልቁርአን ከሱረት አልበቀራ ألم تر إلى الملإ من بني إسرائيل ከሚለው ጀምሮ እንቃኛለን። ወደ ዋናው ሐሳቤ ከመግባቴ፣ አያቶቹን ከማብራራቴ በፊት ቁርአን ውስጥ ታሪክ ለምን እንደሚነገር አጠር ባለ ሁኔታ አነሳለሁ። ቁርአን ውስጥ አላህ ከዚህ በፊት ደግሜ ደጋግሜ እንደነገርኳችሁ ታሪክ ሊነግረን ፈልጎ ብቻ ታሪክ ነግሮን አያውቅም። ለዛ ነው ቁርአን ውስጥ ታሪክ narrate ሲደረግ የቁርአን divine narration ኖች፣ በአጠቃላይ divine story narrations ብታያቸው ቁርአን ውስጥ ያሉ የታሪክ ዘገባዎች ቦታ ላይ focus አያደርጉም። የሰዎቹ ተዋናያኖቹ፣ በታሪክ ውስጥ ሚና የሚጫወቱ ተዋናያኖችን ስም ላይ focus አያደርግም። ዘመን ጊዜ ላይ focus አያደርግም። Chronologically ከአንደኛው ትውልድ ቀጥሎ ይሄኛው ትውልድ እያለ በትውልድ ቅድመ ተከተል አያስቀምጠውም። ለምን? ምክንያቱም የታሪክ ቁርአን የታሪክ ዋና ዓላማ في قصصهم عبرة ነው። ሱረቱል ዩሱፍ ምዕራፍ 12 ቁጥር 111 ላይ የዩሱፍና ዓለይሂ ሰላም የወንድሞቹን ታሪክ beautifully አላህ narrate ካደረገ በኋላ في قصصهم عبرة ይላል። በታሪካቸው ውስጥ፣ in their story፣ في قصصهم عبرة، لم يقل في قصصهم درس أو في قصصهم حكمة مثلا። በታሪካቸው ውስጥ ትምህርት አለ አይልም። ግን በታሪካቸው ውስጥ ትምህርት አለ የለም? አለ። في قصصهم حكمة፣ በታሪካቸው ውስጥ ጥበብ አለ አይልም። ግን በታሪካቸው ውስጥ ጥበብ አለ የለም? አለ። ሆኖም ግን በታሪካቸው ውስጥ ያለው ጥበብ፣ በታሪካቸው ውስጥ ያለው ትምህርት፣ የሆነ ሰው story ቀረበለት፣ story ውስጥ ያለው፣ ታሪክ ውስጥ ያለው ትምህርት ገብቶታል፣ ታሪክ ውስጥ ያለው ጥበብ ገብቶታል እና በቃ ገብቶታል። ምን ይሁን? አየህ፣ ለዛ ነው في قصصهم عبرة ያለው። عبرة ነው የሚለው ቁርአን፣ በታሪካቸው ውስጥ አሻግሬነት አለበት ይላል። በሌላ አባባል ታሪካቸው አሻጋሪ ነው። ታሪካቸው ያሻግራል። ምንድን ነው የሚያሻግረው? አስተሳሰባችንን ካለን አስተሳሰብ ወደ ተሻለ አስተሳሰብ ያሻግራል። ስብዕናችንን ወደ ተሻለ ስብዕና ያሻግራል። መንፈሳዊ ማንነታችን ላይ amazing የሆነ፣ dramatic የሆነ፣ አስገራሚ የሆነ transformation ለውጥ እንዲፈጠር ያደርጋል። So ኢማናችንን ያሻግራል፣ እውቀታችንን ያሻግራል፣ አስተሳሰባችንን ያሻግራል፣ እይታችንን ከፍ ያደርጋል። عبرة في قصصهم عبرة። عبر عبر في اللغة العربية عبر عبرت الوادي ሸለቆውን ተሻገርኩትኝ፣ ውሃውን ተሻገርኩትኝ። ሸለቆ ከአንደኛው side ወደ ሌላኛው side መሻገር عبرت الماء أو عبرت الوادي ይባላል። ሸለቆውን ተሻገርኩትኝ፣ ውሃውን ተሻገርኩትኝ። So ተሻገርኩኝ ስል ከነበርኩበት state now I am in completely in different state ማለት ከነበርኩበት side ወደ ሌላ side መጥቻለሁ ማለት። ለዛ ነው የቁርአን story focus የሚያደርገው ዒብራ ላይ ነው። Even ሰዎች ከታሪኩ ትምህርት ወስደው፣ ከታሪኩ ጥበብ ወስደው ማንነታቸው ካልተለወጠ፣ በትላንትናው አሮጌ ማንነት ውስጥ ካሉ it doesn't work ማለት ታሪኩ በእነሱ ላይ ስራ አልሰራም። ታሪኩን የተቀበሉበት መንገድ ልክ አይደለም። ተግባብተናል። So ታሪክ አሻግሬ ነው ነው የሚለው። አሻግሬ ታሪክ አለ እያልኩ ነው። አንደኛ ቁርአን ታሪክን የሚተርከው እኛን ሊያሻግረን ነው። የቁርአን ቀሰሶች የቁርአን ሰዎች ገድለ ነቢያት ብለው ስለ ነቢያት አጥንተው ግን በነቢያት ህይወት መንገድ ላይ ካልተመላለሱ አስቸጋሪ ነው በጣም። ጊዜያቸውን የገደሉት ገድለ ነቢያት ሳይሆን ያጠኑት ጊዜያቸውን የገደሉት። Story ቁርአን ውስጥ ያለው ቀሰስ it's source of transformation ነው። የለውጥ ኃይል ነው። የለውጥ ምንጭ ነው። እይታችንንም ሁሉ ነገራችንን የምንቀይርበት ነው። ሁለተኛ ቁርአን story ን ሲነግረን story ን የሚነግረን just ለ story ብቻ አይደለም። እያንዳንዱ ቁርአን ውስጥ ያሉ story ዎች ከሱራው ማዕከላዊ አስተምህሮ ከሱራው ሐሳብ ጋር አብረው የሚሄዱ ናቸው። በሌላ አባባል ለምሳሌ የሱረቱል በቀራ መቃስድ ሱራ፣ ሱረቱል በቀራ ያኒ በጣም በርካታ የሆኑ አጀንዳዎች የያዘች ሱራ ናት። ሱረቱል በቀራ በአንድ ቃል it's the entire Islam፣ እስልምና የሚባለው comprehensively የተቀመጠበት ቦታ ሱረቱል በቀራ ነው። ሱረቱል በቀራ one definition ኢስላም ነው። በቃ everything ሸሪዓ አለ፣ አሕካም አለ፣ አቂዳ አለ፣ everything is there። ሁሉ ነገር ያለው ሱረቱል በቀራ ውስጥ ነው። የሱረቱል በቀራ ማዕከላዊ አስተምህሮት ሱረቱል በቀራ 30ኛው አያ وإذ قال ربك للملائكة إني جاعل في الأرض خليفة። وإذ قال ربك للملائكة إني جاعل في الأرض خليفة፣ إني جاعل في الأرض خليفة፣ ቅንጣት ታክል ጥርጥር የለውም እኔ በምድር ላይ ኸሊፋ አድራጊ ነኝ የሚለው ቃል ወይም የሚለው አያ የሱረቱል በቀራ ማዕከላዊ አስተምህሮት ነው። ሁሉም አያቶች ሱረቱል በቀራ ውስጥ ሁሉም አጀንዳዎች revolve የሚያደርጉት የሚሽከረከሩት በኸሊፋነት ዙሪያ ላይ ነው። ኸሊፋ የተባለው አደምና የአደም ዝርያዎች በአጠቃላይ ማለት ነው፣ የሰው ዘር። So የሰው ዘር ኸሊፋ ሆኖ ታጭቶ ኸሊፋ ሆኖ ተመርጦ ወደ ምድር ሲመጣ የሚያስፈልጉት ነገሮች በአጠቃላይ ሱረቱል በቀራ ላይ ተዘርዝረዋል። Physical ጉዳዮችን ማለትም አካላዊ ስለ መብላት፣ ስለ መጠጣት፣ ስለ መጋባት፣ ስለ መፋታት፣ right፣ ስለ ፍቺ፣ everything physical ስለሆኑ የሚመለከት ነገር በአጠቃላይ ሱረቱል በቀራ ውስጥ አለ። መንፈሳዊ ጉዳዮች ሐጅና ዑምራን ጨምሮ ሱረቱል በቀራ ውስጥ አለ። ሁሉም መንፈስ ሲጀምር ራሱ አሊፍ ላም ሚም ዛሊከል ኪታቡ ላ ረይበ ፊሂ ሁደን ሊልሙተቂን አለዚነ ዩእሚኑነ ቢልገይብ ወዩቂሙነ ሰላተ ወሚማ ረዘቅናሁም ዩንፊቁን አይደለ? So በገይብ ነገር ያምናሉ አለ። ስለ ኢማን ያነሳል፣ ስለ ሰላት ያወራል፣ ስለ ዘካ፣ ስለ ተቅዋ፣ ስለ ሰብር፣ everything ሁሉ ነገር ሱረቱል በቀራ ውስጥ ነው። ምን አለፋ so ለሰው ልጅ ስነ ልቦናውንም አካሉንም መንፈሳዊ ህይወቱንም ማህበራዊ ህይወቱንም የትዳር ህይወቱንም ቤተሰባዊ ህይወቱንም ሀገራዊ ህይወቱንም ፖለቲካዊ ህይወቱንም everything ሱረቱል በቀራ ውስጥ ነው ያለው። ለምን? የሱረቱል በቀራ ማዕከላዊ አስተምህሮት ምን ስለሆነ? إني جاعل في الأرض خليفة ስለሆነ ግልጽ ነው። So ሱረቱል በቀራ ውስጥ የሚመጡ story ዎች በአንድም ይሁን በሌላ መልኩ ይሄ የተመረጠው ኸሊፋ ተደርጎ የተሾመው የሰው ልጅ ወይ መንፈሳዊ ወይም ማህበራዊ ወይም ኢኮኖሚያዊ ወይም ፖለቲካዊ ወይም መንፈሳዊ በአንድም ይሁን በሌላ አቅጣጫ ማለት ነው። ይሄ ከሊፋ ሆኖ የተመረጠው የሰው ልጅ ለከሊፋነት ግብ፣ ለከሊፋነት ዓላማ በትክክል እንዲውል የሚያስችሉት practical historical example ኦች ይቀርቡለታል። ታሪካዊ ምሳሌዎች ይቀርቡለታል። ለምሳሌ በኒ እስራኤል mission ተሰጥቷቸው ነበረ፣ ተልእኮ ተሰጥቷቸው ነበር። ግን ተልእኮ ምን አደረጉት? Fail አደረጉ። ስለዚህ ሲጀምር ልክ የአደምን story እንደጨረሰ يا بني إسرائيل ብሎ ነው የጠራው። يا بني إسرائيل ሌላ ጊዜ በሰፊው እንነጋገራለን። ይሄ ርዕሳችን አይደለም። ቁርአን ከሁለት ትውልድ በስተቀር በትውልድ ደረጃ የሚያነሳው ትውልድ የለም። የሚያናግረው ትውልድ directly ስማቸውን ጠርቶ የሚያናግራቸው ትውልድ ነው እያልኩ ያለሁት ሁለት ናቸው። አንደኛ በኒ አደም፣ ሱረቱል አራፍ يا بني آدم አይደል? እናንተ የአደም ልጆች። ሁለተኛው يا بني إسرائيل። ለዛ ነው ከአደም story በኋላ instantaneously የአደም story ሲያልቅ የሚመጣው የማን story ነው? يا بني إسرائيل اذكروا نعمتي أنعمت عليكم وأني فضلتكم على العالمين እያለ በኒ እስራኤሎችን ማውራት ይጀምራል። ልክ የአደም story እንዳለቀ ነው። So በትውልድ ደረጃ ሁለት ትውልድ ነው። የአደም ትውልድ አለ፣ يا بني آدم የአደም ልጆች ራሳቸው በኒ እስራኤል እኮ የአደም ልጅ ነው፣ right? ግን የተጠቀመውን term ነው የምነግራቸው። يا بني آدم አለ፣ ከዛ يا بني إسرائيل አለ። ከዛ ውጪ ያለው ነሳራም የሁዳም ሌላው መጁሳም سلوك ናቸው። ሰዎች የፈጠሩት የህይወት መንገድ ነው። سلوك ነው፣ behavior ነው። ተግባብተና سلوك ነው፣ መንገድ ነው። ይሄ هذا يحتاج حلقة منفصلة ራሱን የቻለ deep dive ን ከቁርአን አድርገን ልናየው የሚገባ ነገር ነው። ግን በትውልድ ደረጃ ለዛ ነው ሱረቱል ማይዳ ላይ የአደም ልጆችን፣ ሁለቱ የአደም ልጆችን ታሪክ ያነሳል። የአደም ልጆች ሁለቱ ልጆች ታሪክ አውሳላቸው ብሎ ይጀምርና ልክ እንዳለቀ በኒ እስራኤል ነው የሚመጣው። يا بني آدم፣ يا بني إسرائيل። ከዛ ውጭ ያለውስ፣ ከዛ ውጭ ያለውን ህዝብ ምን ብሎ ነው ቁርአን የጠራው? يا أيها الناس። يا أيها الناس ውስጥ፣ እናንተ ሰዎች ውስጥ፣ يا أيها الناس ውስጥ ሶስት አይነት ሰው አለ። ሙእሚን አለ፣ እውነት ገብቶት የካደ ካፊር አለ፣ ሙናፊቅ አለ። ከዚህ ውጭ የለም። ግልጽ ነኝ? ተግባብተናል። አሁን ሱረቱል በቀራ እንመጣለን። አሁን የምናየው ከ246ኛው አያ ألم تر إلى الملإ من بني إسرائيل ነው የሚለው። ተመልከት፣ የሁድ አይልም፣ ነሳራ አይልም፣ ሌላ ነገር አይልም። የሚለው ምንድን ነው? በኒ እስራኤል ነው የሚለው። ምክንያቱም validation የተሰጣቸው እንደ ትውልድ በኒ እስራኤል የሚባል ትውልድ ነው። ከዛ ውጪ سلوك منصرف የሆነ سلوك፣ አዲስ የመጣ የህይወት መንገድ፣ በሰዎች አማካኝነት የተዘረጋ መንገድ ቁርአን ለማስተካከል መጥቷል። ሌሎችን ለማስተካከል መጥቷል። እንደ ትውልድ ግን የሚያውቀው ትውልድ ማንን ነው? يا بني آدم፣ يا بني إسرائيل። ያ ማለት يا بني إسرائيل የሚባሉት እኛ የምናውቃቸው ዛሬ ያሉት Jewish ኦች ስለ እነሱ ነው ወይ ቁርአን የሚያወራው? አይደለም። ቁርጥን ማወቅ ያለብህ ነገር አይደለም። ይኸውልህ ቁርአን አንድ ዘርን መሰረት አድርጎ አንድ ዘርን የሚያናግር መጽሐፍ አይደለም። እመነኝ። Jewish ነት አንድ ብሔር ነው አይደለም? እና ቁርአን ከመቼ ጀምሮ ነው ቁርአን ወርዶ አንድ ብሔር ነው የሚያናግረው? አይተህ ታውቃለህ? ቁርአን ውስጥ እንደዚህ አይነት ነገር? ቁርአን በምንኛ ነው የወረደው? ንገረኝ እስኪ። በአረበኛ የወረደው ለማን ነው? ለአረብ አይደል? ከአረብ ለሆኑት ለአላህ መልእክተኛ ዓለይሂ ሰላቱ ወሰላም። የወረደው ቦታው የት ነው? Location ኑ አረቢያን ምድር። هل القرآن يعظم العرب؟ هل وجدتم آية من آيات الله الكريم في القرآن الكريم يعظم العرب؟ የእውነት እንደዛማ ከሆነ ቁርአን ለአንድ ብሔር ለአንድ ጎሳ የተለየ አይነት ምልከታ ቢኖረው ኖሮማ እመነኝ በጣም تعظيم የሚደረጉ የነበሩት እነማን ነበሩ? የቁረይሽ ህዝብ ነበር። You see the point?
ስለዚህ በኒ እስራኤል እነማን ናቸው የሚለው ውስጥ አልገባም፣ ግን ዝም ብዬ ገረፍ አድርጌ የማልፍላችሁ ነገር አለ። እርሱ ምንድን ነው? ከኖህ ዝርያ በኋላ የመጡ ትውልዶች በኒ እስራኤል ተብለው ይጠራሉ። ከኖህ ትውልድ በኋላ የመጡ ትውልዶች፣ የኖህ ትውልዶች ከጠፉ በኋላ ማለት ነው፣ በኒ እስራኤል ተብለው ይጠራሉ። ለምሳሌ ኢብራሂምን አላህ ሱረቱ ሰፋት ላይ ምን ይለናል? وإن من شيعته لإبراهيم፣ ከኖህ ዝርያዎች መካከል ኢብራሂም አንዱ ነው ይላል። ኢብራሂም ዝርያው ከየት? አሁን ለምሳሌ አስተውላችሁ ታውቃላችሁ? ኢብራሂም ከኖህ ዝርያ ነው። ቁርአን ነው የሚለው ሱረቱ ሰፋት ላይ وإن من شيعته لإبراهيم ነው የሚለው። ተግባብተናል። በጥቅሉ ይሄ በኒ እስራኤሎች እነማን ናቸው፣ አይሁድነት ምንድን ነው፣ ነሳራነት ምንድን ነው የሚሉ ብቻውን የቻለ 2 ሰዓት 3 ሰዓት የሚፈጅ ትምህርት ነው። ሌላ ጊዜ እንነጋገራለን እርሱ። አሁን ግን focus የምናደርገው ምንድነው? በኒ እስራኤል እያለ ሲጠራ ከኖህ ትውልድ ኢብራሂም በኋላ ያለው ትውልድ just በኒ እስራኤል ብሎ እየጠራቸው ነው። ቁርአን እስከወረደበት ሰዓት ድረስ ማለት ነው። ቁርአን እስከወረደበት ሰዓት ድረስ። ቁርአን ከወረደ በኋላ ደግሞ يا أيها العرب አይደለም የሚለው፣ አይደለም። ከዚህ በፊት የነበረ በኒ እስራኤል የሚባል ትውልድ ነበረ። ያ ትውልድ መጽሐፍ ያውቃል፣ ስለ ነቢያቶች ያውቃሉ። እነሱን ቁርአን address አድርጓል። አይሁድን አይደለም address ያደረገው፣ በኒ እስራኤል የሚባል ትውልድን address አድርጓል እና ሱሉኮችን፣ መንገዶችን፣ ነሳራ የሚባል ሱሉክ፣ ይሁዳ የሚባል ሱሉክ እነሱንም address አድርጓል። ቁርአን ስለ መጁሳ ያወራል አይደለም? Yeah፣ ስለ ሙሽሪክነት፣ ሙሽሪክነት ሱሉክ ነው እኮ፣ መንገድ ነው። እሱንም deal አድርጎታል። Right። ማንኛውም لينذر الذين قالوا اتخذ الله ولدا፣ ማንኛውም አላህ ልጅ ይዟል የሚል ሱሉክ ያለውን ሁሉ ሊያስጠነቅቅ የመጣ መጽሐፍ ነው ይላል ሱረቱ ካፍ ምዕራፍ 18 ቁጥር 4 ላይ። So ቁርአን እስከሚወርድበት ድረስ ያለውን ትውልድ የሰው ልጅ ምን ተብሎ ነው የሚጠራው? በኒ እስራኤል ተብሎ ነው የሚጠራው። ቁርአን ከወረደ በኋላ ሰዎችን የሚያናግረው አንደኛ يا أيها الناس አይደል? ሱረቱል ኢንሳን፣ ሱረቱል ናስ፣ يا أيها الإنسان ما غرك بربك الكريم الذي خلقك فسواك فعدلك في أي صورة ما شاء ركبك يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون። ይሄ يا أيها الناس اعبدوا ربكم የሚለው እኮ በቁርአን ባለበት ዘመን፣ ቁርአን ከወረደበት ጊዜ ጀምሮ ያለ ማንኛውም የሰው ዘር including ማን? በኒ እስራኤል። ከዛ ሰው አለ። በሰው ውስጥ ደግሞ ሰው በሶስት አይነት መንገድ አለው። ሶስት አይነት መከፈል አለው። አንደኛ አማኝ የሚባል አለ። Okay። ሁለተኛው እውነት ገብቶት እውነትን የካደ፣ ሶስተኛው ሙናፊቅ አለ። ለዛ ነው ሱረቱል ሙናፊቁን የኖረው። ሱረቱል ሙናፊቁን አለ፣ ሱረቱል ሙእሚኑን አለ እና ሱረቱል ካፊሩን አለ። የሚገርም ነው አይደል? ሱብሃንአላህ። ግልጽ ነኝ። አሁን ይሄ ሱሉኮችን መንገዶችን ካብራራው ከዚህ በላይ ትንሽ ይጠናል። ስለዚህ story ው ጋር እንምጣ። Story ው ጋር እንምጣ። يقول الله تبارك وتعالى لنبيه عليه الصلاة والسلام: ألم تر إلى الملأ من بني إسرائيل من بعد موسى። ألم تر አትመለከትምን? ألم تر إلى الملأ من بني إسرائيل። የመጀመሪያ ኺጣብ በዚህ አያ ውስጥ ለአላህ መልእክተኛ ዓለይሂ ሰላቱ ወሰላም ነው። ألم تر by extension ሁላችንንም ይመለከተናል። ألم تر፣ ألم تر አትመለከትም ወይ? ምን? إلى الملأ من بني إسرائيل፣ ከበኒ እስራኤል የሆኑ አልመለዎች፣ ከበኒ እስራኤል የሆኑ አልመለዎች ወደ እነርሱ አልተመለከትክምን ይላል። አሁን ግብዣ የቀረበው deep reflect እንዲያደርጉ በኒ እስራኤል ላይ ነው ወይስ الملأ من بني إسرائيل ላይ ነው? الملأ من بني إسرائيل። ይኸውላችሁ story፣ ይኸውላችሁ ስቅስቅ ወይ የሚያስለቅስ ወይ የሚያሳዝን ወይ ፍዝዝ የሚያደርግ ታሪክ ካሊዶ ይነግረናል ብላችሁ ከመጣችሁ አሻግሪ የሆነ ታሪክ ብቻ ነው የምነግራችሁ። Story ው እንዴት አሻግሬ ይሆናል? Okay፣ አስተሳሰባችንን፣ ኢማናችንን፣ ስብዕናችንን transform ማድረግ በሚችልበት መንገድ ነው ቁርአን ያስተማረው ወይም divine narration story የተረከልን እና እኔም ያንን መንገድ ነው የምከተለው። ተግባብተናል። So ታሪክ እና ታሪክ ይነገረናል ብላችሁ መታችሁ ከሆነ እነግራችኋለሁ። የህይወት ታሪክ እነግራችኋለሁ አንድ ቀን፣ የህይወት ጉዞ። ألم تر إلى الملإ من بني إسرائيل። الملأ የሚለውን እንቃኛለን ከበኒ እስራኤል የሆኑ። መጀመሪያ ግን ألم تر ነን። ያው የመጀመሪያ ألم تر ላይ አሊፍ ላም ሚም ነው ያለው። ሱረቱ በቀራ ምን ብሎ ይጀምራል? የኔ genius ኦች፣ እናንተ እኮ ስለ ቁርአን እኮ ያ አላህ፣ ምን ብሎ ይጀምራል ሱረቱ በቀራ? አሊፍ ላም ሚም ብሎ ነው የሚጀምረው። So ሱረቱል በቀራ አሊፍ ላም ሚም ብላ ስለምትጀምር ቃላቶች አሉ ሱረቱል በቀራ ውስጥ በአሊፍ ላም ሚም የተገነቡ። ለምሳሌ ألم تر፣ ألم تر ብዙ ነው ያለው ሱረቱል በቀራ ውስጥ። ألم تعلم ألم تعلم أن الله على كل شيء قدير، ألم تعلم أن الله له ملك السماوات والأرض، ألم تعلم، ألم تر እያለ ያው በአሊፍ ላም ሚም بني የተገነባ ስለሆነ ነው። ሱረቱ ቃፍ ስትሄዱ ق والقرآن المجيد ይላል አይደለ? ق والقرآن المجيد፣ ቃፍ والقرآن፣ ቁርአን ቃፍ፣ قد علمنا ما تنقص منه الأرض አይደል? እና حرف القاف ሱረቱ ቃፍ ስትሄዱ ሱረቱ ቃፍ بنيت بحرف القاف። በጣም ብዙ ቃላቶች ሱረቱ ቃፍ ውስጥ የተገነቡት በቃፍ ነው። ለዛ ሱረቱ ቃፍ ብሎ ጀምሯል። ዝም ብሎ ኢሻራ ነው። Okay፣ ሱረቱ ሷድ ስንሄድ አብዛኛው ቃል ሱረቱ ሷድ ላይ በሷድ ፊደል ነው የተገነባው። አሊፍ ላም ሚም ألم تر አሁን አትመለከትም ወይ ያለ ወደማ الملأ من بني إسرائيل። መልእክተኛው ዓለይሂ ሰላቱ ወሰላም መዲና ነው ያሉት። This is history, historical event ነው፣ ታሪካዊ ክስተት ነው ይሄ አሁን የሚነገረን። ለምንድን ነው ألم تر የሚላቸው ታዲያ? Why ألم تر? ألم تر ምን ይሰራል? ألم تر ታሪክ ሆኖ ألم تر ብሎ ከጀመረ አንደኛ ألم تر ማለት ألم تعلم ማለት ነው። በሌላ አገላለጽ ألم تر ማለት ألم تعلم ማለት አታውቅም ወይ፣ አላወክም ወይ አይነት ነገር ነው። Didn't you know፣ አላወክም እንዴ እንደማለት። Okay፣ ألم تر ነው ግን የሚለው አይደለም። ألم تر አላህ ታሪኩን የሚተርክበት መንገድ፣ the way Allah is going to narrate the story, it's like something that you can see it. ያ አላህ፣ አሁን الملأ من بني إسرائيل ስለነሱ ታሪክ የማወራልህ it's like የምታየው ታሪኩን፣ አንተ تشهد التاريخ، አንተ راح ترى التاريخ፣ ልክ እንደምታየው አድርጌ ነው narrate የማደርግልህ። ألم تر إلى الملإ من بني إسرائيل إذ قالوا لنبي لهم አላህ። So ታሪኩን visualize ማድረግ በምትችለው መልኩ I'm gonna narrate ማለት ነው። አንድ። ሁለተኛ ألم تر ማለት ألم تر رؤية بصرية አይደለም፣ ማለት በአይን ማየት አይደለም። ألم تر بمعنى ألم تعلم ነው። ألم تر، ألم تر በአእምሮ አይን፣ አእምሮ አይን አለው፣ ልብ አይን አለው። በአእምሮ አይን፣ በልብህ አይን story ውን አላየኸውም? ألم تر if you just በልብህ ካየኸው፣ በአእምሮህ አይን ካየኸው the story has a lot to offer። ታሪኩ ብዙ አሻግሪ የሆኑ ነገሮች አሉት በውስጡ። ግን ምን ይፈልጋል? በልብ አይን ማየት ይፈልጋል። ምን ይፈልጋል? በሲራ ይፈልጋል። Just story አድርገህ አልፈው ከሄድክ it's gonna be story. No, it's more than story፣ ከታሪክ የበለጠ ነው። So deep reflection invite ያደርጋል። ቁርአን history ላይ deep reflection ይኖራችሁ፣ ጥልቅ ማስተንተን ይኖራችሁ ይምን። So ألم تر إلى الملإ من بني إسرائيل፣ ከበኒ እስራኤል ምኖች الملأ ዎች አይደለ?
الملأ ምን ማለት ነው? ቁርአን ውስጥ በተደጋጋሚ ጊዜ የምታገኙት ቃል ነው الملأ። Okay፣ وقال الملأ الذين كفروا من قومه፣ ሱረቱል አዕራፍ ላይ ብትሄዱ ሱረቱል አዕራፍ ላይ الملأ በጣም በብዛት ተወስተዋሉ። ኖህን challenge ያደረጉት الملأ ናቸው። የሁድን challenge ያደረጉት الملأ ናቸው። ማለትም ከዓድ ህዝቦች። ኖህንም challenge ያደረጉት ልክ እንደዛ፣ ሳሊሕንም ሹዓይብንም الملأ። በሰው ልጅ ታሪክ ውስጥ ለሰው ልጆች መውደቅ ምክንያት ከሆኑ factor ኦች መካከል አንዱ الملأ ናቸው። الملأ መጀመሪያ በቋንቋ ደረጃ ምን ማለት ነው? الملأ ማለት الذين يملؤون العيون ማለት ነው። አይኖችን የሚሞሉ፣ አይኖችን የሚሞሉ ማለትም ባላቸው ነገር ሰዎች impressed የሚሆኑባቸው፣ ሰዎች አይናቸውን የሚጥሉባቸው الملأ ተብለው ይጠራሉ። ለምሳሌ በፓርላማ ውስጥ የሚገኙ የህዝብ ተወካዮች ምክር ቤት ላይ የሚገኙ ህዝብን ወክለው የመጡ ፓርላማ ውስጥ ግጥም ብሎ ፓርላማ ስታዩ الملأ ተብሎ ይጠራሉ። ህዝብን ወክለው የመጡ አይን የሚሞሉ ማለት ስታያቸው አይን ሙሉ ነው፣ እነሱ ናቸው። So الملأ በቋንቋ ደረጃ አይኖችን የሚሞሉ ማለት ነው። From Quranic perspective الملأ እነማን ናቸው? الملأ በማህበረሰብ ውስጥ፣ in society ውስጥ፣ በአንድ ማህበረሰብ ውስጥ political power ያላቸው፣ የፖለቲካ አቅም ያላቸው፣ economical power የኢኮኖሚ power ያላቸው፣ social power ማህበረሰቡ ላይ ተጽዕኖ ማሳደር የሚችሉ الملأ ተብለው ይጠራሉ። እነዚህ አልመሎች እንዳልኩትኝ ፖለቲከኞች ሊሆኑ ይችላሉ፣ ተጽዕኖ ማሳደር የሚችሉ። እነዚህ አልመሎች economically very strong ሆነው የሀገሪቷን ኢኮኖሚ የሚዘውሩ ሊሆኑ ይችላሉ። ማህበረሰቡ ላይ በጣም ከፍተኛ የሆነ ተጽዕኖ ያላቸው ሰዎች ሊሆኑ ይችላሉ። እነዚህ ማህበረሰብ ውስጥ ከፍተኛ ተጽዕኖ የምንላቸው ሽማግሌዎች፣ የሀገር ሽማግሌዎች ሊሆኑ ይችላሉ። አርቲስቶች ሊሆኑ ይችላሉ። የ art ሰዎች ሊሆኑ ይችላሉ። የሃይማኖት አባቶች ሊሆኑ ይችላሉ። الملأ አይነታቸው ብዙ ነው። ዋና ቁም ነገር ግን ዞሮ ዞሮ الملأ የሚባለው ነገር ባላቸው power, because of their power they have influence on their society, they have power in the society። Society ውስጥ ምን አላቸው? አቅም አላቸው፣ ጉልበት አላቸው። ዛሬ በጣም የሚገርመው ነገር ቲክቶከሮች الملأ ሆነዋል። Yeah, congratulation አይደለም፣ I'm sorry። የመጨረሻ እኮ የወጣለት እኮ ዱርዬ እኮ ነው የወጣለት ዱርዬ፣ በቃ ጨርቁን የጣለ ዱርዬ ነው። ግን በቃ እንትን ማለት famous ነው፣ ሰው ላይ ተጽዕኖ አለው። ቲክቶክ ሚዲያ ላይ ነገር እየሱ ምን ያርግ? እኛ ሄደን ነው፣ እሱ እኮ ምን ያድርግ? ኧረ ያሳዝናል። الملأ አይነታቸው ብዙ ነው እና እነዚህ አልመላዎች በገንዘባቸው፣ በስልጣናቸው፣ ባላቸው ተጽዕኖ የሚፈጥሩት ከባድ አደጋ ምንድን ነው ከተባለ የተሳሳተ የህይወት መንገድ ለሰው ይቀርጻሉ። ችግሩ እኮ ይሄ ነው። የተሳሳተ የህይወት መንገድ። ከዛ ሰዎች ህይወት ማለት that's it, life ያ ነው። ትዳር ማለት ይሄ ነው። ህይወት ይህ ነው። ኑሮ ይሄ ነው። ምልከታ ይሄ ነው። እይታ ይሄ ነው። አስተሳሰብ ይሄ ነው። እምነት ይሄ ነው። ባህል ይሄ ነው። ስርዓት ይሄ ነው። ዘመናዊነት ይሄ ነው ብሎ ሰው ይቀበላል። ከዛ ይሄ سلوك ይሄ መንገድ through time it's gonna be very dangerous፣ በጣም አደገኛ መንገድ ይሆናል። ألم تر إلى الملأ من بني إسرائيل። በጣም በትኩረት መታየት ያለባቸው በማህበረሰብ ውስጥ ያሉት አልመላዎች ናቸው። ምክንያቱም የትውልድ መበላሸትም መስተካከልም ያለው በእነሱ እጅ ስለሆነ በማህበረሰብ ላይ ተጽዕኖ የሚያሳድሩ ሰዎችን ተራ አድርጎ ማሰብ ስህተት ነው። በነገራችን ላይ በጣም ስህተት ነው። እኔ ኢትዮጵያ ውስጥ famous እየሆኑ አይኔ እያየ እያደጉ እያደጉ ሲመጡ በዝና በጣም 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 ስፈራቸው የነበሩ ሰዎች አሉ እና አሁንም በጣም የምፈራቸው፣ ምክንያቱም ነገ ምን ይዘው እንደሚመጡ I can see it፣ ከባድ ነው። እና ዘፋኝ ሊሆን ይችላል ይሄ ሰው፣ ያ የሆነ ነገር ሊሆን ይችላል። እና ደግሞ They have something የሚስብ ነገር፣ ለ mass ኡ የሆነ የሚስብ ነገር አላቸው እና አደጋ አለው በጣም። ألم تر إلى الملإ من بني إسرائيل፣ አሁን ከበኒ እስራኤሎች الملأ የሆኑት من بعد موسى፣ አሁን የሚነገረን story ከሙሳ ዘመን በኋላ፣ من بعد موسى፣ ሙሳ ከሄደ ከረጅም ጊዜ በኋላ የተከሰተ ክስተት ነው። So ሙሳ የለም፣ አሁን ሙሳ የለም። ከሙሳ በኋላ፣ ከሃሮን በኋላ it's after a long time ነው። እኛ የሚመስለን ብዙ ጊዜ በሙሳና በዒሳ መካከል አጭር ጊዜ ያለ ነው አይመስለን? በጣም ብዙ ነቢያቶች በነገራችን ላይ ተልከዋል ከሙሳ በኋላ። ቁርአን ነው የሚለው፣ እኔ አይደለሁም። እሺ፣ በጣም ብዙ ነቢያቶች። ከዛ የበኒ እስራኤል የሚባለው ህዝብ የመጨረሻው መልእክተኛ ኻተመል ሙርሰሊን ሆኖ የመጣው ማን ነው? ዒሳ ነው እንጂ በርካታ ነቢያቶች ነበሩ በመሃል። ለማንኛውም من بعد موسى፣ ከሙሳ በኋላ፣ إذ قالوا لنبي لهم። ምን አልኩኝ? ከሙሳ በኋላ በርካታ የሆኑ ምኖች መጥተዋል፣ ነቢያቶች መጥተዋል። ይኸው አንደኛው ነቢይ إذ قالوا لنبي لهم። በጣም beautiful ነው። በጣም ነው የምወደው by the way አገላለጽ። إذ قالوا لنبي لهم፣ ለነቢያቸው እንዲህ ባሉት ጊዜ ይላል አላህ። Beautiful እኮ ነው። I mean, story ው narrate የተደረገበት መንገድ የሚገርም ነው። ይኸውላችሁ ለመልእክተኛው ዓለይሂ ሰላቱ ወሰላም በመጀመሪያ ደረጃ፣ ከዛ በኋላ ማንኛውም ቁርአንን ለሚቀራ ሰው ألم تر إلى الملإ من بني إسرائيل من بعد موسى፣ ከሙሳ በኋላ በቤተ እስራኤላውያን ከቤተ እስራኤላውያን የሆኑ አልመለዎች ታሪካቸውን በጥልቀት አላስተዋልከውምን? ከዛ ለማሰብ እየሞከርክ ሳለ next ምን ይላል? إذ قالوا لنبي لهم። ከሙሳ በኋላ ያለውን story ህዝቦች الملأ የሚባሉት ከበኒ እስራኤል ለነቢያቸው ያሉትን conversation recorded አድርጎ አመጣውና አስቀመጠው። By the way, إذ قالوا حين قالوا፣ እንዲህ ባሉ ጊዜ፣ إذ قالوا لنبي لهم፣ ለነቢያቸው እንዲህ ባሉት ጊዜ፣ ابعث لنا ملكا نقاتل في سبيل الله፣ ابعث لنا ملكا፣ ንጉስ አስነሳልን፣ نقاتل في سبيل الله፣ በአላህ መንገድ እንድንጋደል። እስካሁን ካላዳመጣችሁኝ ዘአብሽሩ ዘአብሽሩ፣ አያ አይደለም ሱራም አይደለም። አብሽሪ፣ አትደንግጪ። It's my own word, I have my own፣ መብቴ ነው። የራሴ ቃላቶች አሉኝ። Yeah, ዘአብሽሩ። ከአሁን በኋላ ግን ያለው ዘተበሸሩ። በደንብ ስሙ እሺ፣ አዳምጡኝ በደንብ። إذ قالوا لنبي لهم አለ፣ ለነቢያቸው እንዲህ ባሉት ጊዜ። አልመለዎች መጥተው ለነቢያቸው ያሉትን ምን እንደሆነ እናያለን። የዚህ ነቢይ ስም ግን አላህ አልተናገረም። ስሙ ማን ነው? إذ قالوا لنبي لهم። ነቢይ እኮ ትልቅ ማዕረግ ያለው ነው አይደል? ግን ስሙን አልነገረንም። የታሪክ መጽሐፎችን ሄደን ስናይ፣ እኔ ብዙ የታሪክ መጽሐፎችን ሄጄ አላመጣም። አላህ narrate ያደረገው በጣም enough ነው ብዬ አስባለሁ። ከበቂም በላይ ነው ብዬ ስለማስብ ብዙ ሌላ ቦታ ሄጄ ይህንን የሚደግፉ ሀሳቦች የተጻፉትን አልዘረዝርም። Just إذ قالوا لنبي لهم ያሉ ይህ ነብይ ማን ነው? ይህ ነቢይ ሳሙኤል ተብሎ ይጠራል። ሳሙኤል ይባላል። Bible ላይ ሳሙኤል ታሪኩ በጣም ሰፊ ነው። ሳሙኤል፣ ሳኦል፣ ዳዊት እና ጎልያድ፣ እነዚህ አራት ስብዕናዎች እዚህ ሱረቱል በቀራ ላይ ዛሬ የምናገኘው ነው እና መጽሐፍ ቅዱስ በጣም detail ታሪካቸው አለ። So Bible ላይም ያለውን አላነሳም። ከቁርአን ውጭ ያሉ ተፋሲር detail ስለዚህ ያብራሩትንም አላነሳም። በቃ እኔ አላማዬ ሱረቱል በቀራ ተግባብተናል። ታሪካዊ ዳሰሳ አይደለም እያደረኩ ያለሁት፣ እኔ አላህ ባቀረበበት መንገድ ብቻ ነው የማቀርበው። ብቻ ይህ ሰው ሳሙኤል ተብሎ ይጠራል ወይም ሸሙኤል ተብሎ ይጠራል። ቁርአን ግን ስሙን አልነገረንም አይደል? So ሳሙኤል ብሎ ቢነግረን ስሙ ሳሙኤል ይባላል። ሳሙኤል ለሚባለው ነብያቸው ቢለን የነብያቸውን ስም ማወቅ በእኛ አእምሮ ላይ፣ ስብዕና ላይ፣ መንፈስ ላይ ልባችን ላይ የሚያመጣው ምንም ለውጥ የለም። إذ قالوا لنبي لهم፣ ነብያቸው ማን ነው? ይሄ ስሙን ማወቅ እፈልጋለሁ ካልክ እዛ ላይ ነው የምትቆመው አንተ፣ እኛ እንቀጥላለን። Yeah፣ ቁርአን focus ማድረግ ያለብን ቅድምም ብያቸዋለሁ። ቁርአን ታሪክ ብቻ አይደለም የሚነግረን። Even the way the Quran narrates the story ራሱን የቻለ ትምህርት ነው። ቁርአን ታሪክን የተረከበት መንገዱ የለም፣ ታሪኩ አይደለም፣ መንገዱ በራሱ የሚገርም ጥበብ አለ በውስጡ። ስሙን መንገር ካልፈለገ አልፈለገም ማለት ነው አላህ። እና ዝለለው ዝለለው እኮ አለ፣ by the way ይሰራል። ዝለለው፣ በቃ ዝለለው። አይ ማወቅ አለብኝ፣ አስሐቡል ካህፍ ወጣቶች ስማቸውን ማወቅ አለብኝ፣ እንዴ እነሱን ሳላቅማ እንዴት ካልክ እነሱም ከዋሻ ወጥተዋል። አንተ እዛ ዋሻ ውስጥ ነው የምትቀረው። አይሆንም። Just move on። በተለይ ዩሱፍን ያስቸገረችውን ሴት ስሟን ለማወቅ የምታደርጉት ጥረት፣ በድፍረት ዙሌይካ ብላችሁ ዙሌይካ የምትባልን ሴት ማሸማቀቅ፣ ተው እንጂ በአላህ። ዙሌይካ አለሽ፣ አላህ ወጣሽ እንኳን አልኖርሽ። አሳደደችው ምናምን፣ ዙሌይካን ስታያት ማሳደድ ነው የምታስበው። በቃ come on, no። إذ قالوا لنبي لهم። Focus, focus on what matters። ትኩረት ማድረግ ያለብን የሚጠቅም ነገር ላይ ነው። የማይጠቅም ነገር ላይ ጊዜህን አትፍጅ። በቃ إذ قالوا لنبي لهم እና I love this ነቢይ፣ እኔ በጣም ነው የምወደው ይህን ነቢያቸው። ነቢያቸውን ያለው ስሙን አልነገረንም። Just move on። አንዳንድ ነገሮች it's okay፣ ባታውቃቸው ችግር የለውም። ባታውቃቸው ምንም ችግር የለውም።
Subscribe በማድረግ ቤተሰብ ይሁኑ።